ቅዳሜ ከሰዓት ላይ ለጤናማ ህይወት የተለያዩ እንቅስቃሴዎችን እናደርጋለን። ዛሬ ደግሞ እንደምታዩት ስለ ቴኳንዶ ማውራት ወደናል።
አለባበሳችን በራሱ ይናገራል። እንግዳዎችም አሉን፣ አብረውን ከነሱ ጋር እንቅስቃሴዎች እናደርጋለን። ከዛ በፊት ግን ራሳቸውን ያስተዋውቁ።
እሺ፣ የኔ ስም ሽመክት ውድነህ በየነ ይባላል። Master የ five dan
አምስት black dan ማለት ነው።
black belt
ከስንት ዓመት ጀምሮ ማለት ነው? በቴኳንዶ?
በቴኳንዶ ውስጥ እስከ 27 ዓመት።
27 ዓመት።
እኔ ደግሞ Master ዮሐንስ ቦጋለ እባላለሁ። International referee ነኝ። በቴኳንዶ አራተኛ ዳን አለኝ። በቴኳንዶ ውስጥ ወደ 22 ዓመት አሳልፌያለሁ።
እኔ ደግሞ Master ሀገረ ሰላም እባላለሁ። ቴኳንዶ international fighter ነኝ። በቴኳንዶ አራተኛ black belt ነኝ። በተጨማሪም personal trainer፣ physical fitness ማስተማሪ ነኝ። እኔን ያስተማሪ Master ሽመክት ነው።
ደስ ይላል።
13 ዓመት በቴኳንዶ ቆይቻለሁ።
እንደምታውቁት እንግዲህ ዋለልኝ ይባላለሁ። ገና 2 ደቂቃ ነው ልብሱን ከለበስኩ።
እሺ።
በዓለም አቀፍ የቴኳንዶ ውድድሮች ላይ ዳኛ በመሆን፣ የ national team ኡ ላይ ደግሞ ተጫዋችን በመሆን፣ master ደግሞ አሰልጣኝም።
የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ ነበርኩኝ። 2 ዓመት አገልግያለሁ። አሁን ኖርዌይ ሀገር ደግሞ ስኖር የራሴ ትምህርት ቤት አለኝ። ትልቅ ደግሞ association አለ፣ Nordic Taekwondo Alliance የሚባል አለ። የዛ member ነኝ። ይሄ ነው የኔ ደረጃ ይሆናል።
መጀመሪያ ግን እንዲያው ወሬ ከመጀመራችን በፊት የሚሰጥ ሰላምታ አለ ለ senior master ኦች ተብሏል። እሱን ማድረግ እንችላለን።
ምንም ነገር ከመጀመራችን በፊት በዲሲፕሊን እና በሰላምታ ስለሆነ ቻየት እጃችንን እንገጥማለን።
ምን ተብሎ ነው ሰላምታ?
ጎንበስ ብለን ሰላምታ እንሰጣለን ለ master። ኪግኔ።
እንዲያው ግን ከኖርዌይ ነው እዚህ ድረስ የመጣኸው master፣ እና ለምንድን ነው የመጣኸው? ምንድን ነው ያስተማርከው እዚህ?
እኔ የመጣሁበት ሙያ ከ9 ዓመት በኋላ ነው የመጣሁት። እዚህ የ fight ስልጠና ነው የሰጠኋቸው። ከሁሉም ክልል መጥተው ከ150 በላይ ተማሪዎች መጥተው በአካዳሚ ውስጥ የ fight ስልጠና ሰጥቻቸዋለሁ። ይሄ የ fight ስልጠና ምንድነው? በኢትዮጵያ ውስጥ ለመጀመሪያ ጊዜ ነው። እንዲህ አይነት ነገር ተደርጎ አይታወቅም። እና እኔ ባገኘሁት ልምድ በተለያዩ ሀገሮች ከትልልቅ አትሌቶች ጋር በመስራት ያገኘሁትን ልምድ መጥቼ ለሀገሬ ልጆች ለተወዳዳሪዎቹ የመጀመሪያ ስልጠና ሰጥቻቸዋለሁ። አሁን ለኦሎምፒክ የሚዘጋጁበት ወይም ደግሞ All African ስለሚዘጋጁበት ለአንዳንድ ነገር ለሚዘጋጁበት የሚሆን መጠነኛ የሆነች training ሰጥቻቸዋለሁ። ይሄ training እንደ ግብአት ይዘውት እነሱ በቀጣይ ቢሰሩበት የተሻለ ነገር ያመጣሉ ብዬ አስባለሁ።
ለምን ያህል ጊዜ ነው የተሰጠው ስልጠና?
ስልጠናው ለ2 ቀን የተሰጠው።
ቤቲጂና መውደድ ክብሩ የነበሩበት ማለት ነው።
አዎ፣ ቤቲጂና መውደድ ክብሩ ማለት የኔ ተማሪዎች ነበሩ በፊት። ቤቲጂ እስከ green belt ድረስ አስተምሬያታለሁ። መውደድ ክብሩ ደግሞ እስከ red belt ድረስ አስተምሬያለሁ። በጣም ጎበዝ ነው። ሁለቱም ጎበዝ ነበሩ። አሁን ወደዚህ ደግሞ ስመጣ ከጎኔ በመሆን ልጆቹን ሞራል ማነሳሳት፣ ለስፖርቱ ፍቅር ስላላቸው የክብር belt እንዲሰጥ አድርጊያቸዋለሁ።
እኛም እኮ እስከ ነጭ belt እንማራለን ዛሬ። ከዚህ መቼም አይወርድም ወደ ታች። እንግዲህ አዎ ስልጠናዎቹን ታሳየናለህ።
በታች የለም።
ከዛ በፊት ግን ከአትሌቱ ባላነሰ በመቀጠል ቴኳንዶ ትልቅ አስተዋጽኦ ሜዳሊያ እየመጣበት ነው ለኢትዮጵያ። ኢትዮጵያና ቴኳንዶ ስፖርቱ ረዘም ያለ ታሪክም አላቸው።
አዎ፣ World ቴኳንዶ ሀገራችን ላይ ረዥም ጊዜ አሳልፏል። እንደ ቆይታው ግን አገሪቷ ላይ ያለው በሰው ያለው አመለካከት ትንሽ እንደ ሌሎቹ ስፖርት አልነበረም። ግን በአሁን ሰዓት World ቴኳንዶ ከአትሌቲክሱ ቀጥሎ ትልቅ ሜዳሊያ እየመጣ ያለው፣ ለሀገራችን በብዙ ሜዳሊያ እየመጣ ያለው World ቴኳንዶ ነው። በአሁኑ በቅርቡ እንኳን All African Games እኔ በዳኝነት ሄጃለሁ። ለመጀመሪያ ጊዜ በኢትዮጵያ ማንም ሰው ሄዶ አያውቅምና international referee ሆኜ ሄጃለሁ። እዛ ዝግጅቱ ላይ ሆኜ እንኳን ምን ያህል እንዳስደሰተኝ አውቃለሁ። World ቴኳንዶ ላይ ወርቅ ሜዳሊያ አምጥተናል፣ ነሐስ ሜዳሊያ አምጥተናል ለመጀመሪያ ጊዜና
ለኢትዮጵያ ጀግኖች።
በጣም የሚያስደስት ነገር ነው። World ቴኳንዶ ላይ ከተሰራ በጣም ብዙ ነገር መስራት ይቻላል። አሁን ለምሳሌ በቅርቡ እንኳን ስፖርት ለሁሉም የሚባል አብዮት አደባባይ የሚደረግ ትልቅ ዝግጅት አለ። እዛ ላይ የ martial art ጊዜ የ martial art ቀን ላይ አብዮት አደባባይ በጠቅላላ የሚሞላው martial art ላይ ያለ ስፖርት ነውና martial art ኡ ከአገራችን ጋር በጣም ከተሰራበት ብዙ ነገር መስራት የሚቻልበት፣ ብዙ ወጣት የሚያዝበት ስፖርት ነው።
የ mass ስፖርት።
በትክክል ያው ሆድ ብሶናል master፣ እሷን ብታስተምሩን ጥሩ።
አይ ጸባይ ነው ዋናው አይደለ?
ዲሲፕሊኑ ነው።
አዎ፣ እሱ የምናገኝበት አዎ።
መሰረቱ ዲሲፕሊን ነው። World ቴኳንዶ ሲሰራ ወይም martial art በጥቅሉ ሲሰራ ብዙ አይነት ጥቅሞች አሉት። ከጤና አንጻር፣ ከዲሲፕሊን አንጻር፣ ከ fitness አንጻር፣ ከቅልጥፍና አንጻር አገርን የሚገነባ አልባሌ ቦታ የማይሆኑ ነገሮችን በሱሶች የተጠመደ ያለ ሰው ነው እና በአሁኑ ሰዓት ያለው እነዛን ራሱ ወደዚህ መልሶ አምራች ዜጋ ለመፍጠር martial art ኡ በጣም ብዙ ስራ ይሰራል።
ብዙ እንቅስቃሴ እናደርጋለን። ብዙ አካል የሰውነት ክፍላችን ነው የሚንቀሳቀሰውና ለየትኛው ነው ብዙ ነገር ልናነሳ እንችላለን። እጃችን፣ እግራችን፣ ጭንቅላታችንም በዛ ሰዓት ይሰራልና ፕሮግራማችንም ህይወት ስለሆነ የትኛውን የሰውነት ክፍላችን ወይም ደግሞ ምንድን ነው የምናገኘው ይህንን ስፖርት በሰራን ጊዜ የምናገኘው ወይም የትኛውን አካላችንን more እንጠብቀዋለን፣ ጤናችን እንዴት ነው ለመጠበቅ የሚጠቅመን?
ጤናማ ህይወት ስለሆነ
World ቴኳንዶ by the way ቴኳንዶ በራሱ ቴ ማለት እግር፣ ኳን ማለት እጅ፣ ዶ ማለት ጥበብ ማለት ነው እና የእጅና የእግር ጥበብ ነው። እጅና እግራችን ብቻ active ቢሆን ጭንቅላታችን ወይ አስተሳሰባችን አብሮ ካላደገ ልንጠቀምበት አንችልም። ስለዚህ ሙሉ ሰውነታችንን ከአእምሯችን ጋር አያይዞ የምንሰራበት ስፖርት ነው።
መቼ መጀመር አለብን? በየትኛውም እድሜ መስራት የምንችለው አይነት ስፖርት ነው ወይ?
ቴኳንዶ የእድሜ ገደብ የለውም። ማንኛውም ሰው መስራት ይቻላል። Limit አለው። በዛው limit መሄድ ይቻላል እና ከነጭ belt ይጀምራል፣ ይቀጥላል። እንዳለው ከእግር ጥፍር እስከ ራስ ፀጉር ነው የሚሰራው ቴኳንዶ፣ ምን የሚቀረው የለውም እና
በየትኛውም እድሜ ያለ ሰው በፈለገበት ሰዓት መጀመር ይችላል።
ከ5 ዓመት ለህፃናት ከ5 እስከ
ተስፋ አለና።
ያው ተናግሮታል፣ ሳሚ ይናገር ነበርና ያው ቴኳንዶ መጀመር ያለብን ከ5 ዓመት ጀምሮ ነው። በጣም ለህፃናት በጣም ይመከራል። ዲሲፕሊን አለው። ህፃናት ወደዚህ ወደ ቴኳንዶ ስፖርት ቢሄዱ እኔ እመክራለሁ እና ጥሩ ነው ብዬ እላለሁ።
በጣም ጥሩ። እንግዲህ እንደምታዩት ልብሱን አስቀድመናል። ሜዳውም ያው ፈረሱም ያው። ስለዚህ እዚህ የተሰጡትን የስልጠና አይነቶች ትንሽ ታሳዩናላችሁ።
Training ኡ ብንሰጣችሁ ትንሽ ከበድ ሊላችሁ ስለሚችል ቀለል ባለው ከመጀመሪያ ተነስተን kick ኦችንና አንዳንድ ደግሞ የ breaking ሰበራዎች አሉ፣ እነሱን እናሳያቸዋለን። ማሟሟቂያ አለ፣ ማሟሟቂያውን እንጀምራለን አብረን።
እሺ፣
እሺ፣ አሁን የምናደርገው ያው ማሟሟቂያ ነው የምናደርገው። ቦታው ስለማይበቃን እዛው ላይ ባለንበት እንሮጣለን። ይሄን ስንሰራ circle ብንሮጥ ይመረጣል። ጂም ውስጥ ሩጫ ብናደርገው።
ሩጫ ብናደርገው
አሁን ይሄን ከሰራን በኋላ እስቲ እግራችንን ከፍ፣ እስቲ ወደ ጎን እንቀይረው።
አይ
አይዞሽ አይዞሽ።
እስቲ ወደፊት፣ እስቲ ጉልበታችንን ከፍ። ይሄን ካረግን በኋላ እስቲ ወደ ኋላ፣ እስቲ ወደ ውስጥ፣ እስቲ ለቀቅ ትንሽ።
Stretch.
ልብሱ ግን ይበርዳል soft። እሺ፣
Stretch.
እሺ፣ ዝቅ፣ እስቲ ወደ ቀኝ እንቀይራለን።
ስፋት አየህ አይደል? እቺን ነው የምታክለው የኔ።
ትከሻን ወደ ዞር አድርገው
እሺ እሺ፣
እንመለሳለን። እስቲ ይችን እንሞክራት ትንሽ ዝቅ፣
እንዲህ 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 ሞክራታል። ከዚህ በላይ አልሄድም።
እስቲ እንመለስ። Okay፣ አሁን እንደዚህ እንዳለን እስቲ ለቀቅ፣ ይበቃል። ቸረት ኪግነ። አሁን ቹምቢ እንይዛለን። ቹምቢ ስንይዝ ግራ እግራችንን በትከሻችን ልክ እንከፍተዋለን ማለት ነው። ከዛ አሁንም ግራ እግራችንን ወስድና ቹቹምሱግ እናደርጋለን እንደዚህ።
እንዲህ እንዲህ እንዲህ
ሰብለ በርከክ እያልሽ
ልክ ነው። እሺ
የመጀመሪያው ቀኝ እጃችንን እናወጣና punch አንድ እንመታለን።
ና ስል kihap ያስፈልጋል። ያ ማለት አለባችሁ
ስንት ብሶት አለብኝ፣ እጮዋለሁ በደንብ።
ስትል ቱል ቱል ና ቱል 두 번째 ማለት ሁለት punch ማለት ነው።
አሃ
ይሄን ይዘን አንድ ሁለት
ልብሱ በጣም ደስ ይላል ሲጮህ። እኛ ባንጮህ ራሱ እኮ አታውቂኝም ዛሬ።
አንተዋወቅም።
እሺ ይቅርታ ፓስተር።
ይሄን ማሳ basic የሆነ ነገር ነው። አንድ ሰው ወደ ቴኳንዶ ሲገባ basic የሆነ ነገር ነው የምንሰራው።
እሺ እሺ
አሁን ቀኝ እጃችንን እናደርግና አንድ ሁለት ሁለተኛው punch ላይ ነው kihap የምናወጣው።
እሺ እንዴ እንዴ እሺ ችግር የለውም።
እሺ አለልኝ ነቃ
ቴኳንዶ የእግር ነው አልተባለም እንዴ?
አይ ነቃ እንድትል ብዬ ነው።
እሺ ብያለሁ። ነቃ እንዳትደግመኝ።
ያስ punch ሁለት ቱል አሁን ሶስት ቱል ፍሮ
ኧረ እሺ
ሾት።
ለምን እንደምትሰግዱ ገባኝ።
አሁን ወደ kick እንገባለን። ቴኳንዶ 9 አይነት kick አለ። ዛሬ የምናሳያችሁ ከዘጠኙ ሶስቱን kick ኦች እናሳያችኋለን። ሁልጊዜ 차렷 준비 발차기 준비 ሲባል walk stance፣ እግራችን walk stance ነው የምንቆመው። እንደዚህ ከቆምን በኋላ ሁልጊዜ ስንጀምር ጉልበታችንን ከፍ አድርገን ነው የምንመታው። ጉልበታችን ከፍ ነው የምናደርገው።
እሺ
እኔ የምለው ግራ
ለምን ዋለልኝ አሁን እንደዚህ ቀጥ አድርገን ብንመታ ይህ ጉልበታችንን ያመናል።
አዎ
Power ም አይኖረንም፣
አየህ ተማር።
መታጠፍ አለ።
speed ም አይኖረንም፣ balance ም ማድረግ አንችልም።
እሺ
ስለዚህ ጉልበታችንን ከፍ አድርገን መተን እንመለሳለን። እንደዚህ
እንዴት ነኝ?
ህግ አለውና ና ስል
በደንብ ኧረ አላሳፍርም። ብቻ አንዴ ብቻ አሳየኝ።
መተን ነው የምንጮኸው።
አዎ ልክ ስትመቱት አብሮ ነው ማለት ያለባቸው። ያው
እሺ
ና ስል ከዛ እንመለሳለን።
ድምፁ ራሱ እኮ ያስሮጣል።
ልክ ስመታው ጨዋ እንዲል
እኔ የምለው
እኔ 하나 ስል ብለን እንመለሳለን። አዎ kihap ያስፈልጋል።
እሺ
하나 둘 하나 둘 하나 change እግራችንን እንቀይራለን። ባልሰራው እግር ማለት ነው።
እንዴ
ቱል 하나
ኧረ
ቱል 하나 change።
ነው ከዚህ በኋላ የምንለው።
በጣም ቆንጆ ነው።
እሱ ነው የሚቀለው።
እሺ
አሁን ደግሞ የመጀመሪያ የሰራችሁት kick ምን ይባላል? 앞차기 ይባላል በኮሪያኛ። አሁን ደግሞ ሁለተኛው ደግሞ ቶሎቻጊ ሆድ ላይ የምንመታው ማለት ነው። እግራችን አሁንም ጉልበታችን ታጥፎ ነው የሚመጣው። ስንመታ ትንሽ ወገባችን ዞር እንላለን አድርገን እንመለሳለን። ትንሽ ዞር አድርገን እንመለሳለን። ትንሽ ዝቅ አድርግለት።
ጩኸት አለው አሁን።
አዎ
ኧረ ጩኸት እንደዚህ ነው።
ጩኸት ስናወጣ ከዚህ ከውስጥ ሲወጣ ሰውነታችን ይቆጣል፣ ጠንከር ይላል።
አንዴ ልሞክረው፣
ዱላ እንኳን ብንመታ ያዝ ያደርጋል።
እሺ
ለዚህ ነው kihap ስታደርግ የመታው ለምንድን ነው?
አንዴ ከድምጽ ጋር
በትክክል ብለዋል። ከውስጥ ነው የምታወጣ። ከውስጥ ስታወጣ ግን ጠንከር ይላል ሰውነት።
ጠንከር።
በጣም አሪፍ።
እሺ መጣሰ እየሞቀሽ ነው።
እንዲህ
አዎ
ቅድም ስንሰራ ዋለልኝን እንደዚህ የመታውበት ለምንድን ነው? Punch እያደረገ እያለ kihap ያወጣል። Kihap ስታወጡ ሰውነታችሁ ይቆጣል እና የሚመጣውን ዱላ መቋቋም ትችላላችሁ። ስለዚህ kihap ሰውነታችሁ ጠንከር ይላል። ስትሉ ከውስጥ ከሆድ ከዚህ ያውጡት። ቱል ቱል change።
መላጡ ነው ነገር።
ፈተነች።
ቶሎቻጊ አሁን ለምሳሌ ይሄ አሁን እየሰራ ያለው ሆድ ላይ የሚመታ ቴክኒክ ነው። ከፍ ሲል ደግሞ face ላይ ማለት ነው፣ ለፊት ማለት ነው።
ከፍ አይልማ። እሺ
ቱል ቱል Change። አሁን ደግሞ ሶስተኛው kick ማሳያችሁ ግሮሊጊ ይባላል። እንደዚህ አድርገን ብድግ አድርገን ቱል ና change መቀየር ና ቱል ና ቱል ፈሮ ይበቃል።
እናመሰግናለን።
Okay። አሁን ደግሞ ቀለል ያለ breaking technique ነው። Kick ፖች
ሴራሚክ ምናምን የላችሁም?
አሁን እነሱ የ par technique ትንሽ ያሳዩዋችሁና እሱ ዮሐንስ ይዝለታል።
በጣም እናመሰግናለን ሶስታችሁንም። እኛ ውጭ ሆነን እናያችኋለን። በጣም እናመሰግናለን።
Okay, thank you. ኪያብ ሞራል ሞራል። ፈሮ በቃ በቃ።